አርዕስተ ዜና። ድንበር ተሻጋሪ ውሃ የስጋት መንስኤ ሳይሆን ትብብርን የሚያጠናክር እንደሆነ መገንዘብ ይገባል ተባለ።
የአዲስ አበባ ገቢዎች ቢሮ የ10 የሂሳብ ባለሙያዎችና ኦዲተሮች የሙያ ፍቃድ እንዲሰረዝ ጥያቄ ማቅረቡን አስታወቀ።
ከውጭ የአፍሪካ ሕብረት የማዕድን ሀብት ያላቸውን ሀገራት ጥምረት ለመመስረት ማቀዱን አስታወቀም።
ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ እናደርሳለን። ለምልክት ቋንቋው ደግሞ ዳዊት ጎሳኤ አብሮናል። ወደ ቀዳሚው ዜና አልፋለሁ። ድንበር ተሻጋሪ ውሃ የስጋት መንስኤ ሳይሆን ትብብርን የሚያጠናክር እንደሆነ መገንዘብ ይገባል ተባለም። የተባበሩትን መንግስታት ቻርተር መርሆች ማክበርና መጠበቅ ለዓለም ሰላምና ልማትን ለማረጋገጥ ወሳኝ መሆኑም ተመልክቷል። ትዕግስት ተስፋ አዘጋጅተዋለች። ዮሐንስ ተስፋ እንደሚከተለው ያቀርበዋል።
የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ከተባበሩት መንግስታት ጠቅላላ ጉባኤ ፕሬዝዳንት አናሌና ቤርቦክ ጋር ተወያይተዋል። ፕሬዝዳንት ታዬ በውይይት ታላቁ የኢትዮጵያ ህዳሴ ግድብ፣ የተባበሩት መንግስታት ዘላቂ የልማት ግቦች መሰል ፕሮጀክቶች ቀጠናዊና ዓለም አቀፋዊ ትብብሮችን የበለጠ ለማጠናከር መልካም ዕድል ይዘው እንደሚመጡ ገልጸዋል። ፕሬዝዳንት ቤርቦክ በበኩላቸው የተባበሩት መንግስታት ቻርተር መርሆችን ማክበርና መጠበቅ ለዓለም ሰላምና ልማትን ለማረጋገጥ ወሳኝ መሆኑን የገለጹ። ይህ በእንዲህ እንዳለ ኢሳት ነጻ የህዝብ ሚዲያ የሁለቱን ፕሬዝዳንቶች ውይይት አስመልክቶ ለኢትዮጵያ ምን እንድምታ አለው የዓለም አቀፍ ግንኙነት ባለሙያውንና የህዳሴው ግድብ ተደራዳሪ የነበሩትን ፈቅ አህመድ ነጋሽን ጠይቋል። አቶ ፈቅ አህመድ ነጋሽ በሰጡት ምላሽ ድንበር ተሻጋሪ ውሃ የትብብር መንስኤ እንጂ የስጋት ምንጭ አለመሆኑን ማስገንዘብ ይገባል ብለዋል።
የተባበሩት መንግስታት እንደዚህ አይነት ጉዳይ ውስጥ ደግሞ ቢገባ ራሱ እንደሚቸገርም ማሳወቅ አንድ ነገር ይመስለኛል። በዛ ላይ ይሰራሉ። ዓለማችን ላይ ከ280 በላይ የድንበር ተሻጋሪ ውሃ እና ከ300 በላይ የድንበር ተሻጋሪ ከርሰ ምድር ውሃዎች አሉ። እንዲህ ስንደምራቸው 600 ይሞላሉ። እያንዳንዳቸው አንዳንድ ደርዘን እንኳን ችግር ቢኖራቸው ከ7,000 በላይ ችግሮች በአሁኑ ጊዜ ዓለማችን ውስጥ ይኖራሉ። የተባበሩት መንግስታት ጸጥታው ምክር ቤት ይህን ጉዳይ ማየት ከጀመረ ወይም የተባበሩት መንግስታት ራሱ ጠቅላላ ጉባኤ ቢያየው ከዚህ በኋላ ሌላ ስራ መስራት አይችልም ማለት ነው። እነኚህ ችግሮች በሙሉ ጠረጴዛቸው ላይ ስለሚያልፍ፣ ከዚህ በተጨማሪ የድንበር ተሻጋሪ ውሃ ያው የስጋት መንስኤ አይደለም፣ ትብብርን የሚያጠናክር ነው የሚሆነው።
አክለውም ኢትዮጵያ ጉዳዩን የተፋሰሱ ሀገራት በራሳቸው መፍታት እንደሚችሉ ማረጋገጥ ይገባታል ባይ ናቸው።
እንግዲህ ፕሬዚደንቱም ይህንኑ በአጽንኦት የሚያሳውቁና ጉዳዩን ራሳችን እንደምንፈታ፣ የተፋሰሱ ሀገራት መፍታት እንችላለን፣ መፍታት ከፈለግን ሁላችንም ፍላጎት ኖሮን ከተሳተፍን መፍታት እንችላለን እና ጉዳዩ ወደኛው እንዲመለስ፣ ካልሆነም ወደ አፍሪካ ህብረት ተመልሶ እንደ በፊቱ የአፍሪካ ህብረት ጉዳዩን እንዲይዘው አቅጣጫ የሚሰጡበት ይመስለኛል።
ፕሬዚዳንት ታዬ አጽቀሥላሴና አናሌና ቤርቦክ በኢትዮጵያ ልማትን፣ ቀጠናዊ ሰላምንና ደህንነትን ጨምሮ በተለያዩ የትኩረት መስኮች ላይ መወያየታቸው ተመልክቷል።
የአባይ ወንዝ ተጠቃሚነት አስመልክቶ የታችኛው ተፋሰስ ሀገራት የሚያነሱትን ጥያቄ ለመመከት ኢትዮጵያ ጽኑ አቋም ሊኖራት ይገባል ተባለ። ሀገራቱ የውሃ ተጠቃሚነታቸውን ለማረጋገጥ የፖሊሲ ነጻነትን ሊገነዘቡ ያስፈልጋል ሲሉ የዘርፉ ባለሙያዎች ገልጸዋል። የዚህን ዜና ዝርዝር መሳይ ገዛኸኝ እንደሚከተለው ታቀርበዋለች።
የታላቁ ህዳሴ ግድብ መጠናቀቅን ተከትሎ ግብጽ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተቃውሞ አቅርባለች። ይሁን እንጂ የተሰጠ ምላሽ ስለመኖሩ እስካሁን የተገለጸ ነገር የለም። ኢትዮጵያ ግብጽ ያቀረበችውን አቤቱታ አስመልክቶ ምላሽ መስጠቷን የውጭ ጉዳይ ሚኒስቴር በጉዳዩ ላይ መግለጫ በሰጠበት ወቅት መግለጹ ይታወሳል። ግብጽን ጨምሮ የታችኛው ተፋሰስ ሀገራት የታላቁ ህዳሴ ግድብን በሚመለከት የሚያነሱት ጥያቄን ለመመከት የኢትዮጵያ አቋም ምን ሊሆን ይገባል ሲል ኢሳት ነጻ የህዝብ ሚዲያ የዓለም አቀፍ ግንኙነት ባለሙያዎችን ጠይቋል። የዓለም አቀፍ ግንኙነት ባለሙያው ዳየ ሞዳሌ በሰጡት ምላሽ የግብጽ ግፊት ወደፊትም እንደሚቀጥል ገልጸው ለጸጥታው ምክር ቤት ያቀረበችው የተቃውሞ ደብዳቤ ሕጋዊ መሰረት እንደሌለው ነው የተናገሩት።
አይሆንም የሚል መልስ ሰጥታለች ኢትዮጵያ። ትክክለኛም ነው። ግብጽ እንደምትለው ሕግ ወደፊት ልጎዳ እችላለሁ የሚል አይነት ነገር ለ International Court of Justice ወስደው አሁን ልትጎዱ ትችላላችሁ የሚል ምላሽ አግኝተናል። ምክር ነው፣ advice ነው የሚባል። ይሄ ህጋዊነት ያለው ነገር አይደለም፣ ማለት ተፈጻሚነት ያለው ነገር አይደለም። ወደፊት ከተጎዱም እኛም ወደፊት ልንጎዳ እንችላለን። ይሄ መልስ ተሰጥቷቸዋል። ሌላ ውሃ አማራጭ የለንም እኛ፣ በቃ ይሄ ብቻ ነው፣ ኢትዮጵያ ዝናብ አላት ምናምን የሚሉት ነገር አላቸው። እሱም እኛን የሚመለከት ነገር አይደለም። አንደኛ ስምምነት ነው መደረግ የሚችለው። ይሄ ደግሞ በኢንቴቤ ስምምነት ነው። ይሄ ነው የኢትዮጵያ አቋም። ሌላ ያው መዛት ይቀጥላሉ። Of course ያ ይኖራል። ግብፅን ለማርካት ብለን ሳይሆን የራሳችን የኢትዮጵያ የራሷን ሀገራዊ ጥቅም ለማራመድ ነው የምትሰራው እና በዚህ መንገድ ነው መታየት ያለበት።
ሌላኛው የዓለም አቀፍ ግንኙነት ባለሙያ አቶ ቴድሮስ ጌቱ በበኩላቸው የሀገራቱ ጥያቄ የሚጠበቅ መሆኑን አንስተው ለጥያቄው ምላሽ ለመስጠት ኢትዮጵያ ጠንካራ ዲፕሎማሲ መፍጠርና የሀገራትን ድጋፍ ማግኘት አለባት ነው ያሉት።
So እኛ ይህን ያህል የ water contribution እያለን ግድብ ማንሰራበት፣ ከውሃው ተጠቃሚ የማንሆንበት ምንም ምክንያት አይታየኝም። ሀገራት በደገፉን ቁጥር የእኛ ጥያቄ ትክክለኛውን መስመር እየያዘ ይመጣል። የእኛ ተጠቃሚነት የሚከበርበትን ሁኔታ፣ እንደነ ግብፅ አይነት ሀገራት ደግሞ ጥያቄያቸው ውድቅ የሚሆንበት ሁኔታ ይፈጠራል። ይህንን ሁላ ሊያስተካክል የሚችለው በመንግስት priority ተሰጥቶት ሊሰራ የሚገባው ዲፕሎማሲ ብቻ ነው ብዬ አስባለሁ።
የሀገርን ሁለንተናዊ እድገት ለማረጋገጥ ለወጣቶች የስራ ዕድል መፍጠር ያስፈልጋል ተባለም። በተያያዘም በአሁኑ ወቅት የታላቁ ህዳሴ ግድብ መመረቅ በስራ ዕድል ፈጠራ ላይ ለውጥ ያመጣል ተብሎ እንደሚታመን ተገልጿል። መሰረት ባዩ።
ወጣቶች በሀገር ውስጥ ሰርተው እንዲለወጡና ሀገራቸውን እንዲጠቅሙ ለማድረግ የተለያየ የስራ መስክ መፍጠር እንደሚያስፈልግ ይገለጻል። የምጣኔ ሀብት ባለሙያው እንዳይላሉ ሰለሞን ይህ ባለመሆኑ ወጣቶች ሌሎች አማራጮችን በመፈለግ በህገወጥ መንገድ ወደ ውጭ ሀገራት እየወጡ መሆኑን ገልጸዋል። በመሆኑም ወጣቶች በሀገር ውስጥ ሰርተው እንዲለወጡና የሀገር ኢኮኖሚ እድገት እንዲረጋገጥ ለዜጎች የስራ ዕድል መፍጠር ላይ መስራት እንደሚገባ ጠቁመዋል።
አሁን በሰላምና አለመረጋጋት ጉዳይ ብዙ ስራ አጥ አለ ወይ ደግሞ ብዙ ስራ የሚፈቱ ሰዎች አሉ። ስራ መፍጠር የሚችል ኢኮኖሚ ስራ እየፈጠረ አይደለም። ስራ መፍጠር ያስፈልጋል። ስራ ከመፍጠር በፊት ደግሞ ቢያንስ አሁን ባለው ሴክተር እንኳ ሰዎች ተረጋግተው ስራ እንዲሰሩ የሚያስችል የተረጋጋ environment መፍጠር አለብን። Political stability ያስፈልገናል። በዋናነት የሀገር ውስጥ ኢኮኖሚው መታየት አለበት። ከምን አንጻር ካልን political ኢኮኖሚው እንዳጠቃላይ መታየት አለበት። ከምንም በላይ ደግሞ ሰላምና መረጋጋቱ መቅደም ይኖርበታል። እነኚህ ነገሮች ከግምት ውስጥ አስገብተን ከሰራን ባለን potential የሚታሰበውን አይነት እድገት ልናመጣ እንችላለን።
ሌላኛው የምጣኔ ሀብት ባለሙያ መሐመድ ጋዳፊ በበኩላቸው ወጣቶች በሀገር ውስጥ ሰርተው መለወጥ እንዲችሉ ተስፋ መስጠት ያስፈልጋል ብለዋል። በተጨማሪም አሁን ላይ የሚታየው የኢኮኖሚ መነቃቃት በተለይም የህዳሴ ግድቡ መመረቅን ተከትሎ በስራ ዕድል ፈጠራ ላይ ለውጥ ይመጣል ሲሉ ይናገራሉ።
አሁን መደረግ ያለበት የመጨረሻ መፍትሄ ነው ብለን የምናስበው ወጣቱን ተስፋ መስጠት ያስፈልጋል። ዛሬ እኮ በዕለታዊ የዕለት የመኖር ጉዳይ ነው እንጂ ወደፊት የስራ እድል የሚባል የሚታሰብ ነገር አይደለም። አሁን በኛ ሀገር ላይ የስራ እድል ለመፍጠር እንግዲህ አሁን ከኢኮኖሚ መነቃቃት ተነስቶ ወደፊት ምናልባት ሊንቀሳቀስ ይችላል። ይሄ አንዱ መንገድ ነው። አሁን ከግድቡ ጋር አያይዘን የስራ እድልም ይፈጠራል። አንድ ትልቅ ፕሮጀክት ሲመረቅ በሁሉ ዘርፍ ነው። ራሱ ኃይሉ በሚሰራጭበት ሁሉ አካባቢ ብዙ የስራ የተማረ የሰው ኃይል እንደገና ደግሞ skilled and unskilled labor የሚባለው አስፈላጊ ነው። እሱም ሊፈጠር ይችላል።
የአዲስ አበባ ገቢዎች ቢሮ የ10 የሂሳብ ባለሙያዎችና ኦዲተሮች የሙያ ፍቃድ እንዲሰረዝ ጥያቄ ማቅረቡን አስታወቀ። ቢሮው የሙያ ፍቃድ ስረዛ በጠየቀባቸው የሂሳብ ባለሙያዎችና ኦዲተሮች ተዘጋጅተው የሚቀርቡትን የሂሳብ መዝገቦች የማይቀበል መሆኑን ለግብር ከፋዩ ማሳወቁን ገልጿል። ገነት ዘዘው ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ታክስ ከፋዩ ግዴታውን በፈቃደኝነት እንዲወጣ ማስቻል፣ የታክስ ማጭበርበርና ስወራን በመከላከልና በመቆጣጠር የታክስን ሕጋዊነትን ማስከበር የቢሮው ተግባርና ኃላፊነት ነው። በ2017 በጀት ዓመት የ13 ግብር ከፋዮችን መዝገብ በማዘጋጀት ካቀረቡ ባለሙያዎች መካከል ከፍተኛ የገንዘብ መጠን በመቀነስ የመንግስትን ጥቅም የሚያሳጣ ግድፈት ፈጽመው የተገኙ 10 የሂሳብ ባለሙያዎችና ኦዲተሮች የሙያ ፈቃድ እንዲሰረዝ ጥያቄ ማቅረቡን የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ አስታውቋል። የቢሮው የኮሚኒኬሽን ኃላፊ ሰውነት አየለ ለኢሳት እንደገለጹት ቢሮው ይህን ጥያቄ ያቀረበው ለኢትዮጵያ የሂሳብና የኦዲት ቦርድ መሆኑን ተናግረዋል።
በቅድመ ኦዲትም የ13 ግብር ከፋዮችን ሂሳብ መዝገብ የሰሩ 10 የሚደርሱ ሂሳብ ባለሙያዎችና ኦዲተሮች በጣም ከፍተኛ ገንዘብ ጉድለት የተገኘባቸውና የመንግስትን ጥቅም እና የታክስ ስወራ የፈጸሙ ናቸው ብሎ የለያቸው ናቸው ማለት ነው። እነዚህ የሂሳብ ባለሙያዎች ከዚህ ቀደም በተለያየ መንገድ communicate ሲያደርገው በነበረው መልኩ ከፍተኛ የሂሳብ ግድፈት ያለባቸውን የሂሳብ ባለሙያዎች ፈቃዳቸው እንዲሰረዝ ለኢትዮጵያ የሂሳብ ባለሙያዎችና ኦዲት ቦርድ ጥያቄውን አቅርበዋል ማለት ነው። ለቢሮ የሚቀርብ የሂሳብ መዝገብ፣ የግብር ከፋዮች የሂሳብ መዝገብ ምን ምን ነገሮች ማሟላት እንዳለባቸው፣ ምን ምን ነገር ማካተት እንዳለበት በግልጽ communicate ሲያደርግ የነበረበት ሁኔታ አለ። ነገር ግን ይህንን በመጣስ ከፍተኛ ጉድለት ፈጸም የመንግስትን ጥቅም ለማሳጣት የሚያስችል ሪፖርት ማቅረባቸውን በቅድመ ኦዲት ስራው ያረጋገጠበት ሁኔታ ስረዛ ጥያቄውን ያቀረበው ማለት ነው።
ቢሮው የሙያ ፈቃድ እንዲሰረዝ ጥያቄ ያቀረበባቸው የሂሳብ ባለሙያዎችና ኦዲተሮች ተዘጋጅተው የሚቀርቡትን የሂሳብ መዝገቦች የማይቀበል መሆኑንም ለግብር ከፋዮች ማሳወቁን አቶ ሰውነት ገልጸዋል። በመሆኑም ግብር ከፋዩ የስም ዝርዝራቸውን ከቦርዱ በመጠየቅና ሂሳቡን የሙያ ስነ ምግባር ጠብቀው በሚሰሩ የሂሳብ ባለሙያዎችና ኦዲተሮች በማሰራት እንዲያቀርብ ኃላፊው አሳስበዋል።
በእነዚህ ባለሙያዎች የሚቀርብ የሂሳብ መዝገብ ተቀባይነት እንደማይኖረው እኛም እንደማንቀበል ገልጸናል ማለት ነው። ስለዚህ የግብር ከፋዩ ላላስፈላጊ ወጪ፣ እንግልትና ላላስፈላጊ ምናልባት ቅጣት እና የመሳሰሉ ችግሮች ውስጥ እንዳይገባ እነዚህ የተለዩ ስም ዝርዝራቸውን ከቦርዱ መጠየቅ መቻል አለበት። በዛም መሰረት በእነዚህ ባለሙያዎች ሂሳብ መዝገቡ ማሰራት ሳይኖርበትም ማለት ነው። ሌሎች ብቃት ባላቸው የግብር ከፋዩንም የመንግስትንም ጥቅም በማያሳጣ መንገድ በትክክለኛ ሙያ የሚጠይቀውን ጥቅም ስነ ምግባር መሰረት አድርገው ከሚሰሩ ባለሙያዎች ነው የሂሳብ መዝገብ አዘጋጅቶ ማቅረብ መቻል ያለበት ማለት ነው።
ቢሮው በሂሳብ ባለሙያዎችና ኦዲተሮች የሂሳብ መዝገብ አዘገጃጀት በሚስተዋሉ ግድፈቶች ላይ ከቦርዱና ከሙያ ማህበራት ጋር ተደጋጋሚ ውይይት ማካሄዱን አቶ ሰውነት አየለ ተናግረዋል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ቀጥለዋል። በቀጣይነት የቢዝነስ መረጃዎችን ወደ እናንተ እናደርሳለን። የቢዝነስ መረጃዎችን ወደ እናንተ ልታደርስ ባልደረባችን መሰረት ባዩ እየጠበቀችን ነው። ወደ መረጃዎቹ እናመራለን።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የዕለቱን የቢዝነስ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። በኢትዮጵያ የዓለም ንግድ ድርጅት አባልነት ሂደት ላይ ከዓለም ባንክ ቡድን ጋር ውይይት መደረጉ ተገለጸ። ከዓለም ንግድ ድርጅት አባል ሀገራት ጋር እየተደረገ ያለው የሁለትዮሽ የገበያ ዕድል ድርድር በስዊዘርላንድ ጄኔቫ ተካሂዷል። የኢትዮጵያ ልዑካን ቡድን ከቱርኪ የዓለም ንግድ ድርጅት ቋሚ ልዑክ አምባሳደር ሀካን ቻኪል ጋር የገበያ ዕድል ድርድርን በተመለከተ ውይይት ማድረጉን የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ ገልጸዋል። ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ የሁለቱ ሀገራት ድርድር በቴክኒክ ደረጃ መጠናቀቁን አስታውቀዋል። በተያያዘም በተባበሩት መንግስታት የቪየትናም ሪፐብሊክ ቋሚ ተወካይ አምባሳደር ማይፉንግ ዱንግ ጋር በሁለትዮሽ የገበያ ዕድል ድርድር ላይ ውጤታማ ውይይት አድርገናል ብለዋል። በተጨማሪም ከዓለም ባንክ ቡድን ጋር በኢትዮጵያ የዓለም ንግድ ድርጅት አባልነትን በሚመለከት መወያየታቸውን የገለጹ ሲሆን ኢትዮጵያ የያዘችውን ሁለንተናዊ ለውጥ ያገናዘበ ድጋፍ ለማድረግ ቁርጠኛ መሆናቸውን ገልጸዋል። በአውሮፕላን እጥረት ምክንያት በኪራይ እስከ መስራት መድረሱን የኢትዮጵያ አየር መንገድ አስታወቀ። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ከኢትዮጵያን ፕሬስ ድርጅት ዘመን ኢኮኖሚ ጋር በነበራቸው ቆይታ አውሮፕላን አምራቾች በሚፈለገው ልክ አውሮፕላን እያመረቱ እያቀረቡ አይደለም ብለዋል።
በዚህ ምክንያትም አየር መንገዱ ከገበያ ላይ ኪራይ እያፈላለገ እስከ መስራት መድረሱን አስታውቀዋል። ከአውሮፕላን ምርት አቅርቦት እጥረት ባሻገር የአውሮፕላን ዕቃ የመለዋወጫ እጥረት መኖሩንም ዋና ስራ አስፈጻሚው አመልክተዋል። የኢትዮጵያ አየር መንገድ አሁን ላይ ከ149 በላይ አውሮፕላኖችና ከ135 በላይ ዓለም አቀፍ መዳረሻዎች እንዳሉት ተገልጿል። የደመራና የኢሬቻ በዓላትን ለማክበር የሚመጡ ቱሪስቶችን የቆይታ ጊዜያቸውን እንዲያራዝሙ እየተሰራ ነው ሲል የአዲስ አበባ ቱሪዝም ኮሚሽን አስታወቀ። በመስከረም ወር ከሚከበሩ የአደባባይ በዓላት መካከል የመስቀል ደመራ፣ የኢሬቻ በዓላት ተጠቃሽ ናቸው። በዓላቱን ለማክበርም በርካታ የሀገር ውስጥና የውጭ ቱሪስቶች ወደ ኢትዮጵያ ይመጣሉ። በመዲናዋ የሚከበሩ የአደባባይ በዓላት የቱሪዝም እድገትን ለማጎልበት እንዲሁም የከተማዋን ገቢ ለማሳደግ አስተዋጽኦ እያበረከቱ ይገኛሉ። የአዲስ አበባ ቱሪዝም ኮሚሽን ኮሚሽነር ሁንዴ ከበደ ከኢዜአ ጋር በነበራቸው ቆይታ እንደገለጹት የአደባባይ በዓላት ሀገርን ከማስተዋወቅ ባለፈ የኢኮኖሚ ጠቀሜታቸው ከፍ ያለ ነው ብለዋል። በመዲናዋ የተከናወነው የቱሪስት መዳረሻ ስፍራዎች ልማት የሀገር ውስጥና የውጭ ጎብኚዎችን ቁጥር በመጨመርና ከዘርፉ የሚገኘውን ገቢ በማሳደግ የከተማዋን ልማት ለማፋጠን የሚያስችል መሆኑን ተናግረዋል። የአደባባይ በዓላትን ለመታደም የሚመጡትን ቱሪስቶች የቆይታ ጊዜ ለማራዘምና ተገቢውን አገልግሎት ለመስጠት የአገልግሎት ሰጪ ተቋማት ዝግጁ መሆናቸውን ጠቁመው ኮሚሽኑ አስፈላጊ ድጋፍና ክትትል እያደረገ እንደሚገኝ ገልጸዋል። ውድ ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። ውድ ተመልካቾቻችን፣ ለዕለቱ ያዝናቸው የቢዝነስ ዜናዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች እናልፋለን። የአፍሪካ ህብረት የማዕድን ሀብት ያላቸውን ሀገራት ጥምረት ለመመስረት ማቀዱን አስታወቀ። የሀገራቱ ጥምረት በአሜሪካና በቻይና የበላይነት የተያዘውን ዘርፍ የመገዳደር ዓላማ እንዳለውም ተገልጿል። ዮሐንስ ተስፋ።
አፍሪካ ለንጹህ የኃይል ምንጭነት የሚረዱ ማዕድናትን በተመለከተ ዓለም አቀፉን ውድድር ከፍ ሊያደርግ በሚችል መልኩ አዲስና ጠንካራ ህብረት ለመመስረት ድምጿን አጥፍታ እየሰራች ሲሆን፣ የአፍሪካ ህብረት ዓለም አቀፉን የአረንጓዴ መር ቴክኖሎጂ አቅርቦት ሰንሰለት እንደ አዲስ ቅርጽ ሊያስይዝ በሚችል መልኩ የማዕድን አምራች ሀገራት ህብረትን ለመመስረት ደፋ ቀና እያለ መሆኑም ታውቋል። ባሳለፍነው ዓመት መገባደጃ በአዲስ አበባ በተካሄደው አህጉራዊ የአየር ንብረት ጉባኤ ላይ ይፋ የተደረገው ይህ ብስራት በአህጉር አቀፍ ደረጃ በኢኮኖሚ አቅምም ሆነ በውጭ ተጽዕኖ ላይ የተመሰረተ ቅንጅታዊ አሰራር የሚያሳይ ያልተለመደ ሀሳብ ነው። እንደ አፍሪካ ህብረት እቅድ ህብረቱ የአፍሪካ አረንጓዴ ማዕድን ስትራቴጂ ብሎ የጠራውን የእሴት ሰንሰለት በመደገፍ ስልታዊና ዘላቂ ክልላዊ ትብብርን ለማበረታታት እንደሚተጋ አሳውቋል። እንደ ኮባልት፣ ሊቲየም፣ ኮልታንና ሌሎችም ብርቅዬ የምድር ፍሬ የሆኑ ማዕድናት ለባትሪ፣ ለንፋስ ተርባይኖችና ለኤሌክትሪክ ተሽከርካሪዎች አስፈላጊ ግብዓቶች ናቸው። ከእነዚህ ውስጥ ደግሞ አብዛኛዎቹ ከሰሃራ በታች ባሉ የአፍሪካ ሀገራት በተለይም በዲሞክራቲክ ሪፐብሊክ ኮንጎ ይገኛሉ። ይህም ከ70% በላይ የሚሆነውን የዓለም የኮባልት ምርት ይሸፍናል። ማዕድኑ የተትረፈረፈ ቢሆንም እስካሁን ድረስ ባለው ሁኔታ አፍሪካ በአረንጓዴ ቴክኖሎጂ እድገት የበይ ተመልካች ሆና ቆይታለች። አብዛኛው የአፍሪካ ሀገራት ጥሬ ዕቃ ወይም ማዕድን ውስጥ እሴት ሳይጨመርበት ወደ ውጭ የሚላክ ሲሆን ይህም ለአካባቢው ሕዝብ ኢኮኖሚያዊ ትርፍ አያስገኝም። የአፍሪካ ህብረት እንቅስቃሴ በዚህ ወቅት መሆኑ የአጋጣሚ ነገር አይደለም። እንደ አውሮፓውያኑ በ2023 የዓለም አቀፉ ኢነርጂ ኤጀንሲ IEA በሪፖርቱ በ2040 የወሳኝ ማዕድናት ፍላጎት በ40 እጥፍ ሊጨምር እንደሚችል ተንብዮ ነበር። ይህም ዓለም አቀፍ ፍጥጫ እንዲፈጠር አድርጓል። አፍሪካ ደግሞ የውድድሩ እምብርት ነች። በተለይም በአፍሪካ በማዕድን ማውጣትና ማጣራት ስራ ላይ የቻይና የበላይነት መኖሩ ለዋሽንግተንና ብራስልስ የማንቂያ ደውል ሆኗል። ጥምረቱ ይበል የሚያሰኝ ምኞት ቢኖረውም ከባድ መሰናክሎች ግን ከፊቱ ተጋርጠዋል። ዋናው ደግሞ የገንዘብ ችግር ነው። ተግዳሮቶቹን እያባባሱ የመጡት ደግሞ የዕዳ ጫናና የአየር ንብረት ለውጥ መዛባት ናቸው። ጥምረቱ በአንድነት ሊሰራ ቃል ሲገባ ውስጣዊ አለመረጋጋት እውነተኛ አደጋ ነው። ቁልፍ በሆኑ ቀጠናዎች ማለትም በምስራቅ ዲሞክራቲክ ሪፐብሊክ ኮንጎ ያለውን ግጭት ጨምሮ በሌሎችም ቦታዎች የሚታየው አለመረጋጋት የአቅርቦቱን ሰንሰለት ሊያውክ፣ ባለሀብቶችንም ሊያግድ ይችላል። የጥምረቱ የረጅም ጊዜ ስኬትም መግለጫዎችን ከማስተላለፍ ባለፈ ተጨባጭ የአስተዳደር እርምጃ በመውሰድ መሰረተ ልማት በማሟላት ላይ የተመሰረተ መሆን አለበት። የሆነው ሆኖ ባለሙያዎች እንደሚሉት ከሆነ ተነሳሽነቱ በእቅድ እያለ እንኳን ትርጉም ያለው ተጽዕኖ ሊያሳድር ይችላል። በዓለም አቀፍ ድርድሮች ላይም ትብብርን በማጎልበትና የአፍሪካን ድምፅ በማጉላት የረጅም ጊዜ የኃይል ሚዛን መዛባትን ለማስተካከልም መንገድ ይከፍታል። በኢትዮጵያም የሊቲየም ማዕድን በብዛት እንዳለ ሲነገር የቆየ ሲሆን የተለያዩ የሀገር ውስጥና ሌሎች ባለሀብቶች የኤሌክትሪክ መኪና ባትሪ የማምረት ሂደት ላይ እንደሆኑም ይታወቃል። የጥምረቱ መመስረት እንደ ሀገር የሚያመጣው ትሩፋት ይኖር ይሆን? መረጃው የDailyGalaxy.com ነው።
ችግሮቻችንን ተባብረን እንፍታ በሚል የተባበሩት መንግስታት ያቀረበውን ሀሳብ የሀገራት መሪዎች ቢደግፉትም ትራምፕ ግን "America First" ሲሉ ተደምጠዋል። በ80ኛው የተባበሩት መንግስታት ጉባኤ ላይ ዓለም ከባለ አንድ ወገን ኃይል ስርዓት ወደ ብዙ ወገን ኃይል ስርዓት እየተቀየረች መሆኑ ተወስቷል። ሸሪፍ ኢማም።
ከፈረንሳይ እስከ ደቡብ ኮሪያ፣ ከደቡብ አፍሪካ እስከ ሱሪናም ያሉ የሀገራት መሪዎች ማክሰኞ ዕለት የተባበሩት መንግስታት ዋና ጸሐፊ ዓለም አቀፍ ችግርን ተባብረን እናስወግድ በሚል ላቀረቡት ጥሪ ጠንካራ ድጋፋቸውን ሰጥተዋል። ችግር ተብለው ከተጠቀሱት መካከል ጦርነት፣ ድህነትና የአየር ንብረት ለውጥ ዋነኞቹ ናቸው። ይሁን እንጂ የአሜሪካው ፕሬዝደንት ዶናልድ ትራምፕ የተለየ ሀሳብ ይዘው ብቅ ብለዋል። America First የሚል አጀንዳ። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬሽ ዓመታዊ ስብሰባውን ሲከፍቱ ባደረጉት ንግግር የሀገራት ፕሬዝደንቶች፣ ጠቅላይ ሚኒስትሮችና ንጉሶች ከጦርነት ይልቅ ሰላምን፣ ከህገወጥነት ይልቅ ህጋዊነትን እናም ሀገራት ከመከፋፈልና የራስን ፍላጎት ብቻ ከማዳመጥ ይልቅ ወደፊት ወደ ትብብርና አንድነት እንዲመጡ ጠይቀዋል። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን የሁለተኛ የዓለም ጦርነት መብቃትን ተከትሎ የተቋቋመውን የተባበሩት መንግስታት ከ80 ዓመታት በኋላም መተባበር ይልቅ ሁላችንም ራሳችንን አግልለናል ብለዋል። በየጊዜው መለያየትና መከፋፈል ነው በዓለም ስርዓት ላይ እየታየ ያለው ብለዋል ማክሮን። ዓለም እየተነጣጠለችና እየተከፋፈለች ነው። ይህም የተባበረ አቅምና ኃይላችንን ይጎዳል። ዋና የሚባሉ ግጭቶችን ለማስቆምና በዘመናችን የተፈጠሩ ዓለም አቀፍ ተግዳሮቶችን ለመፍታት ያዳክመናል ብለዋል። በተባበሩት መንግስታት ጠቅላላ ጉባኤ ላይ ሁሉም ተናጋሪዎች ደጋግመው ትብብርና ህብረት አስፈላጊ እንደሆነ አጽንኦት ሰጥተዋል። አንቶኒዮ ጉቴሬስ በንግግራቸው ዓለም ከጊዜ ወደ ጊዜ ብዙ የዓለም ስርዓት ባለብዙ ወገን እየሆነች መምጣቷን ገልጸዋል። ይህ መሆኑ በዓለም ላይ የተለያዩና ተለዋዋጭ ልዕለ ኃያላን እንዲኖሩ ያደርጋል። ይሁን እንጂ ያሉ ጉቴሬዝ፣ ዓለም አቀፋዊ ትብብርና ውጤታማ የሆኑ ዓለም አቀፍ ተቋማት በሌሉበት መጨረሻ የሚሆነው ቀውስ ነው ብለዋል። ዶናልድ ትራምፕ ለሁለተኛ ጊዜ ከተመረጡ በኋላ ለጠቅላላው ጉባኤ ባደረጉት የመጀመሪያው ንግግር አሜሪካ ትቅደም ወይም America First ሲሉ ተደምጠዋል። በተጨማሪም ትራምፕ በንግግራቸው በዓለም ላይ በእስራኤልና በኢራን፣ በህንድና በፓኪስታን፣ በሰርቢያና በኮሶቮ፣ በአርሜኒያና በአዘርባይጃን፣ በካምቦዲያና በታይላንድ፣ በሩዋንዳና በዲሞክራቲክ ሪፐብሊክ ኮንጎና በግብፅና በኢትዮጵያ መካከል የተደረጉትን ጦርነቶች ማስቆማቸውን ተናግረዋል። ዜናውን የዘገበው አሶሺየትድ ፕሬስ ራስን ለኖቤል ሽልማት እጩ አድርጎ ከማቅረብ ውጭ እውነታው ግልጽ አይደለም ብሏል። አሜሪካ በጣም ጠንካራ ድንበር፣ ጠንካራ ወታደርና ጥሩ ግንኙነት ያላት ሀገር ናት። በምድር ላይ ካሉት የትኛውም ሀገር ጠንካራ መንፈስ አላት። ይህ የአሜሪካ ወርቃማ ዘመን ነው ብለዋል። ትራምፕ ለጉባኤው ሲናገሩ የተባበሩት መንግስታት ድርጅት ባዶ ቃላት ብቻ ነው ያለው። ባዶ ቃላት ደግሞ ጦርነቱን ማስቆም አይችሉም ብለዋል። ከጉቴሬስ ጋር ሲገናኙ ሀሳባቸውን በመቀየር ሀገራችን 100% ከተባበሩት መንግስታት ጎን ትቆማለች ብለዋል። አንዳንድ ጊዜ ከተባበሩት መንግስታት ጋር አልስማማም፣ ነገር ግን ከጎኑ ነኝ፣ ምክንያቱም ይህ ተቋም ለሰላም ትልቅ አበርክቶና አቅም አለው ብለዋል። ጉቴሬስም ሆኑ የሌሎች ሀገራት መሪዎች ዓለም የምትድነውና ወደፊት የምትራመደው በትብብር እንደሆነ አጽንኦት ሰጥተዋል። የአሜሪካ ብቸኛ ኃያልነት ሳይሆን ሌሎችም ወደፊት እየመጡ እንደሆነ በግልጽ ተናግረዋል። ዓለም ከአንድ ሀያል ስርዓት ወደ ብዙ ሀያላን ስርዓት እየተቀየረች ነው። በማደግ ላይ ያሉ ሀገራት ይበልጡን አፍሪካ ይህንን ሁኔታና ወቅት ረጋ ብሎና አጢኖ አማራጭ መውሰድ ብልህነት ነው። ዜናውን ስናዘጋጅ አሶሺየትድ ፕሬስና አልጀዚራን በመረጃ ምንጭነት ተጠቅመናል።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ አሁን ደግሞ የስፖርት ዘገባዎችን የምናቀርብበት የአየር ጊዜ ላይ ደርሰናል። ሙሉ ቀን ሰለሞን ይጠብቀናል። ወደዛው እንለፍ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዘጋጀናቸውን ስፖርታዊ መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ሙሉቀን ሰለሞን ነኝ። የሲቲ ካፕ ምድብ ድልድል ይፋ ሆነ። 19ኛው የአዲስ አበባ ከተማ ዋንጫ ወይም ሲቲ ካፕ ዕጣ ማውጣት ስነ ስርዓት በዛሬው ዕለት ተካሂዷል። በዚህም መሰረት በሲቲ ካፕ የሚሳተፉ 8 ክለቦች የምድብ ተጋጣሚዎቻቸውን አውቀዋል። በምድብ 1 ቅዱስ ጊዮርጊስ፣ መቻል፣ ፋሲል ከነማና አዳማ ከተማ ሲደለደሉ፣ በምድብ 2 ኢትዮጵያ ቡና፣ ኢትዮ ኤሌክትሪክ፣ ንግድ ባንክና ሸገር ከተማ ተደልድለዋል። የዘንድሮው የሲቲ ካፕ ውድድር የህዳሴ ዋንጫ ውድድር ተብሎ የሚካሄድ ሲሆን ከመስከረም 18 እስከ ጥቅምት 2 2018 ዓ.ም በአዲስ አበባ ስታዲየም እንደሚካሄድ ተገልጿል። በውድድሩ የመጀመሪያ ቀን በሆነው የፊታችን እሁድ ቅዱስ ጊዮርጊስ ከመቻል ከቀኑ 8 ሰዓት፣ ፋሲል ከነማ ከአዳማ ከተማ ከቀኑ 10 ሰዓት ላይ ይገናኛሉ። ቦትስዋና በቶኪዮ የዓለም አትሌቲክስ ውድድር ላይ ያስመዘገበችውን ውጤት ተከትሎ በየዓመቱ የሚከበር ህዝባዊ በዓል ሰየመች። በተጠናቀቀው 20ኛው የቶኪዮ የዓለም አትሌቲክስ ውድድር ቦትስዋና በታሪኳ ለመጀመሪያ ጊዜ 2 ወርቅና 1 ናስ በማግኘት ከዓለም አምስተኛ ከአፍሪካ ሁለተኛ ደረጃ በመያዝ ማጠናቀቋ ይታወቃል። ቦትስዋና 2 ወርቅ ካገኘችባቸው ውድድሮች መካከል 4x400 የዱላ ቅብብል የወንዶች ውድድር አንዱ ሲሆን ይህም በርቀቱ የተገኘ በአፍሪካ የመጀመሪያ ወርቅ ሜዳሊያ ሆኗል። ውጤቱን ተከትሎም የሀገሪቱ ፕሬዚደንት ዱማ ቦኮ በቦትስዋና በየዓመቱ የሚከበር ህዝባዊ በዓል መሰየሙን ይፋ አድርገዋል። በዓለም ሩሲያን በመከተል ትልቋ አልማዝ አምራች የሆነችው ቦትስዋና ፕሬዚዳንት የሆኑ ዱማ ቦኮ ከድሉ በኋላ በኤክስ ገጻቸው በጻፉት ጽሁፍ አትሌቶቻችን ከምድር በላይ ያሉ አልማዞቻችን ናቸው ያሉ ሲሆን በመሆኑም የነጻነት ቀናችን ከምናከብርበት September 31 ቀን ቀደም ብሎ September 29 ከዘንድሮ ጀምሮ ለጀግኖቻችን ክብር ሲባል በየዓመቱ ህዝባዊ በዓል ሆኖ እንዲከበር መንግስታችን ወስኗል ብለዋል። ቦትስዋና በ2024 የፓሪስ ኦሎምፒክ በ200 ሜትር ውድድር ሌስሊ ቴቦጎ ለሀገሪቱ ብቻ ሳይሆን ለአፍሪካም ጭምር በርቀቱ የመጀመሪያውን ወርቅ ሜዳሊያ ማምጣቱን ተከትሎ በቅርቡ ፑላ ተብሎ ከሚጠራው ከሀገሪቱ የመገበያ ገንዘብ መካከል በ50 ኖት ላይ ምስሉ ታትሞ ለመገበያዊነት እንዲውል መደረጉ አይዘነጋም። የካራባኦ ካፕ የሶስተኛ ዙር የመጨረሻ አራት ጨዋታዎች ዛሬ ምሽት ይካሄዳሉ። ማንቸስተር ሲቲ ከሃደርስፊልድ፣ ቶተናም ከዳንካስተር እና ኒውካስል ከብራድፎርድ ሲቲ ከምሽቱ 3 ሰዓት ከ45 ጀምሮ ሲጫወቱ አርሰናል ደግሞ በሊግ 1 19ኛ ደረጃ ላይ ከሚገኘው ፖርት ቬል ጋር ከምሽቱ 4 ሰዓት ጀምሮ ይጫወታል። ትላንት በተደረጉ ጨዋታዎች ሊቨርፑል፣ ቸልሲ፣ ፉላም፣ ወልቭስ፣ ብራይተን፣ ካርዲፍ፣ ዋይኮምብ እና ሬክሳም ተጋጣሚዎቻቸውን በማሸነፍ ወደ አራተኛ ዙር ማለፋቸው ይታወሳል። ካራባኦ ካፕ በአራቱም የእንግሊዝ የሊግ እርከኖች የሚጫወቱ 92 ቡድኖችን የሚያሳትፍ ሲሆን አሸናፊው ቡድን በቀጥታ የአውሮፓ ሊግ ተሳታፊ የሚሆኑበት እድል ያገኛል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸው ስፖርታዊ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ከመረጃዎቹ ጋር ሙሉቀን ሰለሞን አብራችሁ ቆየው። መልካም ጊዜ ይሁንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸው ዘገባዎች ይህንን ይመስሉ ነበር።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ ስናደርስ ቆይተናል። ለምልክት ቋንቋውም እንደዚሁ ዳዊት ጎሳዬ አብሮን ነበረ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።